በእግዚአብሔር ቃል እውነት ሕይወታችንን check እናደርጋለን። እንግዲህ ወደ ቤተ ክርስቲያን ስንመጣ ሁልጊዜ ብቃት ኖሮን በጣም ጥሩ ሰዎች ሆነን አይደለም የምንመጣው። በብዙ ጉድለት፣ በብዙ ውድቀት፣ በብዙ ድካም ውስጥ ሆነን ልንመጣ እንችላለን። ምክንያቱም ኢየሱስ የጠራው እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔ ደግሞ ምን አደርጋችኋለሁ? አሳርፋችኋለሁ። ምን አይነት ነገር ነው ጥሪው ማለት ነው? በምንም አይነት ሕመም ውስጥ ያላችሁ፣ በምንም አይነት በሽታ ውስጥ ያላችሁ ኑ፣ እኔ ለእናንተ መድኃኒት አለኝ ነው የሚለው። ስለዚህ ከነ በሽታችን እንዳንኖር ፈውስን ይዞ መድኃኒትን ይዞ የሚጣራ ጌታ ነው ያለን። ይሄ ጌታ ደግሞ የሚሰጠንን አገልግሎት እንቀበላለን ማለት ነው። ዛሬ ምን ይሆን የሚሰጠን? ዛሬ የሚሰጠን አንድ ነገር ነው። እንግዲህ እዚህ ቦታ ስንገኝ ከእግዚአብሔር የሆነ ነገር ፈልጋችሁ እንደምትመጡ ተስፋ አረጋለሁ። ስለዚህ በእግዚአብሔር ቃል እውነት እኛ የምንፈልገው ሳይሆን እግዚአብሔር የሚፈልገውን ነገር እንዲሰራብንም ልባችንንም ጆሮአችንንም መክፈት አለብን። ብዙ ሰዎች አይ ዛሬ እግዚአብሔር የለም ነበር ይላሉ። አንዳንድ ቦታ ሄደው ለምን ሲባል እነሱ የሚፈልጉት ነገር ስላልተሰራ። ጸሎት ቤት እግዚአብሔር ቤት ስንመጣ እኛ የምንፈልገው አይሰራም። እግዚአብሔር የሚፈልገውን ነገር ይሰራል። ስለዚህ ዛሬ እግዚአብሔር ምንድን ነው የሚፈልገው፣ በምን አቅጣጫ ነው ሊናገረኝ የሚፈልገው በሉና ተዘጋጁና በመንፈስ ንቁ ሆናችሁ ጠብቁ። ለመግቢያ ርዕሴ ያለበትን የመጽሐፍ ቅዱስ ክፍል አነባለሁ። ያዕቆብ መልእክት ምዕራፍ 3 ከቁጥር 13 ጀምሮ እስከ 17 ድረስ ያለውን ቃል አነብና አንድ serious በሆነ በሽታ ዙሪያ ምርመራ እናደርጋለን ማለት ነው። ምርመራ ይደረጋል። የያዕቆብ መልእክት ምዕራፍ 3 ከቁጥር 13 ጀምሮ፣ ከናንተ ጥበበኛና አስተዋይ ማን ነው? ከናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩን ስራውን በጥበብ የዋህነት ያሳይ። ጥበበኛ ነኝ የሚል ሰው ካለ በመልካም አኗኗር ስራውን ያሳየን። ነገር ግን ጥበበኛ ነኝ እያልክ፣ ጥበበኛ ነኝ እያልሽ፣ ጥበበኛ ነን እያልን፣ ነገር ግን ገብቶኛል እያልን፣ ነገር ግን አንድ የገባኝ የሚል ሰው ነገር ግን ብሎ እንደዚህ ይላል። ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ። በሽተኛ ናችሁ ማለት ነው። አትመኩ። መራራ ቅናትና አድመኝነት ካለ አትመኩ። በእውነት ላይም አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም። ከበሽታ ጋር ቁጭ ብሎ ጥበበኛ ነኝ ማለት ከላይ አይደለም። ከችግር ጋር ቁጭ ብሎ አውቃለሁ ማለት ከላይ አይደለም። ይህ ጥበብ አይደለም። ይህ ጥበብ ከላይ አይደለም። ከየት ነው? ይህ ጥበብ ከላይ አይደለም። ነገር ግን የምድር ነው፣ የስጋ ነው፣ የአጋንንትም ነው። ይሄ ጥበብ ከበሽታ ጋር ቁጭ ብሎ ያልተፈወሰ ነቀርሳ ውስጡ ይዞ ቁጭ ብሎ ጥበበኛ ነኝ ገብቶኛል ሃሌሉያ ማለት ይሄ የስጋ ነው፣ የአፈር ነው፣ ይሄ የዚህ ምድር ነው፣ ይሄ የአጋንንት ጥበብ ነው፣ ጥበብ አይደለም። በሽታን ሳያስፈውሱ ከነችግር መዘፍዘፍ ከአጋንንት ነው። እኔ መድኃኒቱ እያለሁ እኮ ነው ጌታ እያለ፣ ከአጋንንት ነው። ቅናትና አድመኝነት ባሉበት ስፍራ ሁልጊዜ በዚያ ስፍራ ሁከትና ክፉ ስራ ሁሉ አሉና፣ ቅናት ባለበት አድመኝነት ባለበት ቦታ ላይ በዚያ ስፍራ ሁከት አለ፣ ክፉ ስራ ሁሉ አሉና። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላ ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት ይላል። ስለዚህ በእውነት ላይ አትዋሽ በቃ ይላል። በእውነት ላይ አትዋሽ። ታመህ ከሆነ ተፈወስ። በሽታው ካለበት ተፈወስ። በእውነት ላይ አትዋሽ። መራራ ቅናት፣ አድመኝነት፣ መከፋፈል፣ ችግር ጭነ ጥበበኛ ነኝ አትበል። ውሸት ነው እሱ፣ ውሸት ነው። ስለዚህ መራራ ቅናትና አድመኝነት ካለ ይሄ ጥበብ የእግዚአብሔር አይደለም። ከዚህ በሽታ ጋር በርካታ ሰዎች ካለን ከዛ ያመለክን ጌታ አለ እግዚአብሔር ይመስገን። አትዋሹ፣ በእውነት ላይ አትዋሹ። ይሄ ጥበብ እግዚአብሔር አይደለም፣ ከላይ አይደለም፣ አጋንንት የሰጠን ጥበብ ነው። ከበሽታ ጋር ሳንፈወስ ችግሩን ታቅፈን እንድንኖር የሚያደርገን አጋንንት ነው፣ ስጋ ነው፣ አፈር ነው፣ የመሬት ነው። እሱ መንፈሳዊነት አይደለም ይላል ያዕቆብ። ያዕቆብ በጣም serious ነው። እኔ ትምህርቶቹን በጣም ነው የምወዳቸው። ምናልባት በዚህ ዘመን ቢኖር እኔ የትም church አባል የሚሆን አይመስለኝም። ታውቃላችኋል፣ ቀልድ አያውቅም። ማንም ሰው ልቡን እያሳተ አንደበቱን ሳይገታ እግዚአብሔርን የሚያመልክ የሚመስለው የእሱ አምልኮ ከንቱ ነው የሚለው ሰውዬ፣ እምነት ያለ ስራ ሙት ነው የሞተ ነው የሚለው ሰውዬ፣ በጣም serious እውነቶችን ያስቀመጠ የእግዚአብሔር ሰው ነው። ስለዚህ ምንድን ነው ፓስተር ቸሪ ዛሬ ልትነግረን የፈለግከው? በእውነት ላይ አትዋሹ። እስቲ በእውነት ላይ አልዋሽም በሉ። አዎ፣ ቅናት የሚባል በሽታ አለ ነው የሚለን። ቅናት ካለ ያጎላል፣ ከጥበብ ያጎላል ይላል። መንፈሳዊነትን ያጎላል አለ። ሰዎች ቅናት ውስጥ ለምንድን ነው የሚገቡት? ቅናት ውስጥ የሚገቡት ፉክክር ሲኖር፣ ሰው ሲፎካከር። አንድ ቦታ ጳውሎስ 2 ቆሮንቶስ 10:12 ላይ ደስ የሚል ቃል ይናገራል። በጣም ያዋክቡት በነበረበት ጊዜ እሱን እንበልጥሃለን ብለው በሱ ዙሪያ በጣም በርካታ ሰዎች በቃ እሱን ይፎካከሩበት በነበረ ጊዜ የጻፈው መልእክት ላይ እንደዚህ ብሎ ይናገራል። 10ኛው ምዕራፍ ላይ ሁለተኛ ቆሮንቶስ፣ ራሳቸውን ከሚያመሰግኑ ከአንዳንዶች ጋር ራሳችንን ልንቆጥር ወይም ራሳችንን ልናስተያይ አንደፍርም። ነገር ግን እነርሱ ራሳቸውን ከራሳቸው ጋር ሲያመዛዝኑ፣ ራሳቸውን ከራሳቸው ጋር ሲያስተያዩ አያስተውሉም ይላል። በቃ ፉክክር ውስጥ ስትገባ ሳታቀው የቅናት ካንሰር ይይዝሃል። መቼ ነው ሰው እዚህ ውስጥ የሚወድቀው ካላችሁኝ፣ ፉክክር ውስጥ ሲገባ፣ ውድድር ውስጥ ሲገባ በቅናት በሽታ ሊጠቃ ይችላል። ሰዎች በቅናት በሽታ ውስጥ መቼ ነው የሚወድቁት ካላችሁ፣ ትልቅ ስራ ይሰሩና ትልቅ ነገር ያደርጉና thank you ክብር ምናምን ጠብቀው እሱን ሲያጡ እዚህ በሽታ ውስጥ የመግባት እድላቸው ሰፊ። ወይኔ ይሄንን ነገር ፈልገው የሆነ ነገር ትልቅ ነገር አድርገው የሆነ ነገር expect አድርገው ካደረጉ በኋላ ላደረጉት ነገር ምላሽ ሲጠብቁ እሱን ምላሽ ሲያጡ እዚህ በሽታ ውስጥ ሰዎች ይወድቃሉ። ስለዚህ ዛሬ እንመርመር፣ እንመርመር። ይሄ በሽታ ካለ፣ ምክንያቱም serious ነገር ነው፣ የስጋ ነው፣ የመሬት ነው፣ የአጋንንት ነው የተባለ ነገር ካለ check እናድርግ በእግዚአብሔር ቃል። ከዚህ ይኑርብን አይኑርብን መርምረን ካገኘን ዛሬ ንስሐ ገብተን እዚሁ መድኃኒታችንን ወስደን እንድንሄድ ነው እኔ እዚህ የቆምኩት። አሜን። ማንም በቃ እዚህ ውስጥ እኔ አንዳንድ ነጥቦችን አነሳለሁ። ወደ ሰባት ምልክቶችን ሳነሳ በዛ ምልክት ውስጥ በሽታው ያለበት ሰው ቶሎ ራሱን ዝቅ አድርጎ ክትባቱን ወስዶ ሰላም አሽሮለት ይሄዳል ማለት ነው። ግን በሽታውን ይዘን አሜን አሜን እያልን እየዘመርን ፈውስ ሳናገኝ የምንኖር ከሆነ እውነት ላይ ምን አትበሉ፣ አትዋሹ። ይህ ጥበብ ከላይ አይደለም፣ የአጋንንት ነው ይላል። አጋንንት ነው ከነ በሽታችን እንድንቀመጥ የሚጋብዘን። በተለይ ቅናትና መራርነት፣ አድመኝነት ካለ እዛ ሁከት አለ፣ ጠብ አለ። በጣም በጣም ብዙ የሚያስጠሉ ነገሮች happen ያደርጋሉ። መለያየቶች ይመጣሉ። ዛሬ የኢትዮጵያ መከራዋ ይሄ ይመስለኛል። አንዱ ሃይማኖት በአንዱ ሃይማኖት ላይ ይቀናል፣ ይነሳል። አንዱ አገልጋይ በአንዱ አገልጋይ ላይ ይቀናል፣ ይነሳል። ምክንያቱም መለያየት፣ ጥሉ፣ ይሄ ተንኮሉ ምናምን ከየትም ይመጣል? ከዚህ በሽታ ነው ይመጣል። የአጋንንት ነው፣ የአጋንንት ነው፣ የስጋ ነው። ሰዎች ሃይማኖተኛ ነኝ ብሎ በስጋ ምናምን የሚያደርጉት ነገር የስጋ ነው፣ ቅናት። ስለዚህ አንዳንድ ነገሮችን እንገራችሁ። ቅናተኛ ሰዎች ባገኙት አጋጣሚ ሁሉ ትልቅ መባልን መከበርን ይፈልጋሉ። ምልክቱ ይሄ ከጉንጭ መንቀጥቀጥ ምናምን ጋር እሱ በጣም ተራው ትንሽየው ምልክት symptom ነው። ክብር ፈላጊዎች ናቸው። በሄዱበት ስፍራ ሁሉ ክብር ይፈልጋሉ። ሰዎች እንዲያከብሯቸው ይፈልጋሉ። ሰዎች እንዲሰግዱላቸው ይፈልጋሉ። እነዚህ ሰዎች አሁን ክብር ፈላጊ ምናምን ነው ሊመስሉን፣ ቅናተኛ ሰዎች ናቸው። ለምሳሌ መጽሐፍ ቅዱስ አስቴር መጽሐፍ ላይ ሄደን ብናይ ሃማ የሚባለውን ሰው ንጉሥ አከበረው ይላል አይደል? ንጉሥ አከበረውና በቃ አክብሮት ሲመጣ አላፊ አግዳሚ ስገዱልኝ ማለት ጀመረ። አላፊ አግዳሚ ይስገድልኝ፣ በቃ አልሰግድም ማለት መብትህ ነው እኮ፣ መብትህ ነው። በቃ ሰው ሁሉ ያዠርግድልኝ፣ ሰው ሁሉ ይደፋልኝ፣ ሰው ሁሉ ይስገድልኝ፣ ሰው ሁሉ ያክብረኝ፣ ሰው ሁሉ እኔን respect ያርገኝ ማለት አንዱ የበሽታው ምልክት ነው።
ሰው ሁሉ እንዲያከብራችሁ፣ ሰው ሁሉ እንዲሰግድላችሁ፣ ሰው ሁሉ እንዲንበረከክላችሁ፣ ሰው ሁሉ በቃ ጠብርግፍ እንዲልላችሁ የምትፈልጉ ሰዎች ምቀኞች ናችሁ። በሽታው ነው፣ ምልክቱ ነው ይሄ። በሽተኛ አስብ፣ ቤተ መንግስት ነው ያለው። ከሁሉ በፊት ከፍ ከፍ አድርጎታል ንጉሱ። አርፎ መቀመጥ ይችላል። ንጉስ ነው፣ አጠገቡ አስቀምጦታል። አርፎ መኖር ይችላል። እታች ወርዶ የዘበኞቹ አካባቢ ወርዶ እነሱ አካባቢ ያለውን ተረጋግቶ የሚቀመጠውን ሃማን ጠመደው። በምኑ? በእረፍቱ። ስገድልኝ። ምቀኛ፣ የሰውየውን እርጋታ የሰውየውን መቀመጥ የማይፈልግ ተበሳጨ ይላል፣ ተናደደ ይላል። ይኸውልህ የምቀኛ ሰዎች መንገድ የቁልቁለት መንገድ ነው፣ አያሸንፉም። ይኸውልህ ምቀኝነትን ይዘህ ቤተ መንግስት ብትገባ ቤተ መንግስት መግባትህ ከበሽታው ጋር እስከገባ ድረስ ቁልቁለቱን ጉዞ መሄድ አይቀርም። ከበሽታው ጋር ሰው ትልቅ ይሆናል። አይገርም? ይገርም። ሰውየውን ጠመደው፣ ገለዋለሁ ይላል። ላንብብላችሁ 3 ቁጥር፣ ምዕራፍ 3 ቁጥር 3 አስቴር። ባሪያዎቹም ሁሉ ተደፍተው ለሃማ ይሰግዱ ነበረ፣ መርዶክዮስ ግን አልተደፋም። እስቲ መብቱ ነው በሉ። መብቱ ነው። የምንደፋለት አንድ ነው፣ የምንሰግድለት አንድ ነው። አሁን እኮ ይሄንን ቦታ እንውሰድ የሚሉ ሰዎች ተፈጥረዋል። ተደፉ፣ ስገዱ፣ ጠብርግፍ በሉ። እሱ አልተደፋለትም፣ አልሰገደለትም። በንጉሱም በር ላይ ያሉትም የንጉሱ ባሪያዎች መርዶክዮስን የንጉሱን ትእዛዝ ለምን ትተላለፋለህ አሉት። ይህን ዕለት ዕለት እየተናገሩ እርሱ ባልሰማቸው ጊዜ አይሁዳዊ እንደሆነ ነግሯቸው ነበርና የመርዶክዮስ ነገር እንዴት እንደሆነ ያዩ ዘንድ ለሃማ ነገሩት። ይሄ ሰውዬ አይሁዳዊ ነው፣ የሚሰገድለት አንድ እንደሆነ ያውቃል። እስቲ እኔ የምሰግድለት አንድ ነው በሉ እስቲ። አዎ፣ የምንደፋለት ስንት ነው? አንድ ነው። አይሁዳዊ ነው። አምላኩን የሚያውቅ ነው። በስደት ይኑር እንጂ፣ ፈርሶ ሀገሩ ይኑር እንጂ፣ በባርነት ሀገር ይኑር እንጂ የሚሰገድለትን ያውቃል። ሰፈር ሲቀየር የሚደፋ አይደለም አይሁዳዊ። ጠመደው። ይሄ ብቻ አይደለም። በቀን በቀን ነገር ሰበብ ይፈልግበት። ሰውየው ተናደደ ይላል። መርዶክዮስ ወገኑን እንደዚህ ይላል ቁጥር፣ ሐማም መርዶክዮስ እንዳልተደፋለት እንዳልሰገደለት ባየ ጊዜ እጅግ ተቆጣ ይላል። ለምንድን ነው የፈለገው? የምቀኛ ሰዎች እንደዚህ ናቸው። ይፈልጉታል። በቃ addiction ውስጥ ነው ያሉት። እሱን ካላገኙ መኖር አይችሉም። Confidence የላቸው። የምቀኛ ሰዎች ምልክት ነው። Confidence የላቸውም። በጣም ቆንጆ ኑሮ እየኖሩ የድሃው ኑሮ ያስቀናቸዋል። ያንን መንቀልና ማጥፋት ይፈልጋሉ። አጠገባቸው ድሃ ማየት አይፈልጉም። ረጋ ያለ ሰው ማየት አይፈልጉም። ያን ሰው ባለ በሌለ ኃይላቸው ማጥፋት ነው የሚፈልጉት። እንዲኖር አይፈልጉም። ይገርም ነው። የመርዶክዮስም ወገን ነግረውት ነበርና መርዶክዮስ ብቻ እጁን ይጭን ዘንድ በዓይኑ ተናቀ። ሐማም ይህንን ዘር ለማጥፋት፣ ስሙ፣ ሐማም በአርጤክስስ መንግስት ሁሉ የነበሩትን የመርዶክዮስ ሕዝብ አይሁድን ሁሉ ሊያጠፋ ፈለገ ይላል። ስግደት ለእግዚአብሔር ነው የሚሉትን ፈለገ፣ ተመቀኘ፣ ብድግ አለ። በቃ እሱ ተናቀበት። ይህም ብቻ አይደለም፣ እንዲህ አይነት ዝርያ ያላቸውን እንደዚህ የማይሰግዱትን በሙሉ ለቅሜ ያጠፋለሁ ብሎ እንትኑን ቅናቱን አሳደገው። ይሄማ ዘር አለ ማለት ነው፣ ይሄ ወገን አለ ማለት ነው ብሎ የሚሰገድለትን የሚያውቅ ወገን ነበር። የሚሰገድለት አንድ ነው። የስግደት ሐራራ ያለብህ ምቀኛ ስለሆንክ። ምቀኝነት ደግሞ ሰው ላይ ብቻ አይደለም፣ እግዚአብሔር ላይ ይጥልሃል። እግዚአብሔር ያፈርጣል። ምቀኛው ሴጣንን አፈረጠው። እሱ ብቻ ነው እንደሚመለከው ሲለው አነሳና አፈረጠው። እግዚአብሔር ቀልድ አያውቅም። ሴጣን ተመቅኝቶ እኮ ነው ለእግዚአብሔር የሚገባ አምልኮ አስቀንቶት። እንደዚህ ናቸው ምልክቱ። ስለዚህ ምቀኛ ሰዎች ካላችሁ፣ የሌሎች ሰዎች መረጋጋት፣ ክብር የምትፈልጉ፣ በሄዳችሁበት ቦታ ሁሉ ክብር የምትፈልጉ፣ በተለይ ትንሽዬ ስልጣን ሲኖራችሁ፣ ትንሽዬ ፍራንክ ሲኖራችሁ፣ ትንሽዬ በሆነ ነገር ከፍ ስትሉ የበለጣችሁ ሲመስላችሁ፣ አካባቢያችሁ ሰዎችን፣ ቤቶቹ ያሉ ሰራተኞቻችሁን አለ እንዲሰግዱላችሁ የምትፈልጉ ሰዎች ምቀኞች ናችሁ፣ በሽተኞች ናችሁ። የሚሰገድለት አንድ ነው። ማንም ለሰው አይሰግድም። እሱ እግዚአብሔር ብቻ ነው አምልኮም ስግደትም ክብር የሚገባው። አሜን በሉ እስቲ። አዎ፣ ምቀኛ ነው። የሰው የድሃ ተረጋግቶ መኖር የሚያስቀናው፣ የተራው ሰው ተረጋግቶ መኖር፣ የተራው ሰው ህይወት የሚያስቀናው፣ የቤተ መንግስቱ ያ የተመቻቸ ኑሮውን ይዞ የድሆችን ህይወትና ኑሮ የሚቀናበት ምቀኛ፣ እነቅላለሁ የሚል መጨረሻው አላማረም። ሲከታተለው ሲከታተለው እግዚአብሔር እየተከታተለ አፈረሰበት፣ አፈረሰበት። በመጨረሻ 50 ሜትር ግንድ አሰርቶ ሊሰቅለው፣ እንደገና አይሁድን ሊያስጨርስ አሳትሞ ማዕተም አውጥቶ በ127 ሀገር ከተማው ላይ ተለጥፎ አይሁድ በሚሰቀሉበት ቀን የአይሁድ ጠላቶች ተገለበጠ። ነገሩን ገለባበጠው እግዚአብሔር። ምቀኞች አይቆሙም። ለምን ካላችሁኝ ይሄ ጥበብ የአጋንንት ስለሆነ በምንም አይነት ቴክኒክና ጥበብ ስግደት ለእግዚአብሔር የሚያቀርቡትን ሰዎች ማጥፋት አይቻልም። ለምን ካላችሁኝ አምላካቸው እግዚአብሔር። ሰው ከፈራ መፍራት ያለበት አምላኩ እግዚአብሔር የሆነን ሰው። ሁለተኛው ምልክታቸው ያለማቋረጥ ራሳቸውን ከሌሎች ጋር ያወዳድራሉ። የውድድር spirit አለባችሁ። የምትወዳደሩ፣ ከጓደኞቻችሁ የምትወዳደሩ፣ ስራ ባልደረቦቻችሁ የምትወዳደሩ፣ ከሌሎች አገልጋይ ጋር የምታወዳደሩ ራሳችሁን ፉክክር ውስጥ ህይወታችሁ ያለ፣ ከአብሮ አደጎቻችሁ ጋር የምትወዳደሩ፣ ከእህት ከወንድሞቻችሁ ጋር የምትወዳደሩ፣ የእሷ በለጠ የኔ በለጠ፣ ምቀኛ ስለሆናችሁ፣ ጓደኞቻችሁ እድገት ስለሚያቃጥላችሁ፣ ምቀኞች ስለሆናችሁ symptom ኡ ይህ ጥበብ ከላይ አይደለም። በእውነት ላይ አትዋሽ። የወንድሞቻችሁ ስኬት፣ የወንድሞቻችሁ ተቀባይነት፣ የእህቶቻችሁ ተቀባይነት፣ የሌሎች ሰዎች ተቀባይነት የሚያንጨረጭራችሁ ከሆነ ምቀኞች ስለሆናችሁ ነው ነው የሚለው። ሂዱና ቃየልን ጠይቁት ዘፍጥረት ምዕራፍ 4 ላይ። ቃየል ምንድነው እንደዚህ ያደረገ ካልከኝ ምቀኝነት። እግዚአብሔር ለምን ተቀበለው? አብረን ነው መስዋዕት ያቀረብነው። የእኔን ጥራጥሬ በተነብኝ፣ የእሱን ሙክት ተቀበለው። እኔን ለምንድን ነው እግዚአብሔር ያልተቀበለ? ተቀን መጽሐፍ ቅዱስ የእሱ ስራ ክፉ ስለነበር ነው ይላል። የገደለው ወንድሙ ምቀኛ ስለሆነ ነው። መጣና እግዚአብሔር መከረው፣ ተመለስ፣ ይሄ በሽታ አለብህ እኮ፣ ይሄ አጋንንት ነው፣ የእኔ አይደለም፣ ደጅ ላይ ያደባብህ ነው፣ አጥፋ ይሄንን አለው። እግዚአብሔር መከረው፣ ይቅርብህ አለው። ዛሬ እኛን እንደሚመክረን እዚህም እዛም ያለንን ሰዎች እንደሚመክረን ከበሽታ ጋር ቁጭ አትበል፣ ይሄ ጥበብ የእግዚአብሔር አይደለም፣ የአጋንንት ነው፣ የምድር ነው፣ የስጋ ነው፣ ይገላሃል። ልጄ ተመለስ አለው እግዚአብሔር። ይቅርብህ፣ በወንድምህ ስኬት አትቅና፣ በወንድምህ ተቀባይነት አትቅና፣ በወንድምህ መልካም ነገር አትቅና። የወንድምህ ነገር ደስ ለዚህ ነው መጽሐፍ ቅዱስ ወንድሞቻችን በሆነላቸው ከደስ ከሚላቸው ጋር ምን ይበላችኋል? ስትፈወስ እንደዚህ ነው የምትሆን። በሽተኛ ከሆንክ ግን የወንድምህ ተቀባይነት እንቅልፍ ይነሳሃል፣ ፊትህ ይጠቁራል፣ ማዲያት ይጠብስሃል፣ በሽተኛ ትሆናለህ። የወንድሞቻችን ስኬት የሚያቃጥለን እንሆናለን፣ በሽተኛ እንሆናለን። በሽታ ይህ ጥበብ ከላይ አትዋሹ፣ መንፈሳዊ ለመምሰል አትሞክሩ። መራራ ቅናትና አድመኝነት በእናንተ መካከል በእውነት ላይ አትዋሹ፣ አትዋሹ፣ በእውነት ላይ አትዋሹ። ከእናንተ ጥበበኛና አስተዋይ የሆነ ማን ነው? እኔ ስትለው አሳየኝ በስራዬ። እንዴት አድርገህ? ደስ ከሚላቸው ጋር ደስ ብሎ አሳየኝ። በምን ላሳየህ? ደስ ከሚላቸው ጋር ደስ ብሎ፣ ከተሳካላቸው ጋር ሰይ ብለህ ሐሴት አድርገህ ከዚህ በሽታ free ሆነ። ይህ ጥበብ ከሰማይ የሆነውን ጥበብ ይዘህ ምቀኝነት ውስጥ ካለ፣ የሰዎች ስኬት የሚያቃጥል ከሆነ፣ እንዴት እንደሚወድቁ የምታሰላስል ከሆነ፣ እንዴት ሰው እንደምትጥል የምትደራጅ ከሆነ፣ የወንድሞች ስኬት መውጣትና መከናወን፣ የእህቶች ስኬትና መከናወን እንዴት አድርገሽ እንደምትጥይ የምታሰላሲ ከሆነ፣ የምትቀምሚ ከሆነ፣ ቁጭ ብለሽ የምትደምሪና የምትቀንሺ ከሆነ፣ connection ኖች የምትፈጥሪ ከሆነ በሽታው አለብሽ አለብሽ። እንደሱ ነው ያደረገው። ቀስ ብሎ ወሰደና ገደለው። የፉክክር ቤት እኮ። ምን አረገው ወንድሙ ይላል። ምንም ምንም። መጽሐፍ ዮሐንስ ይነግራል። የእሱ ስራ ክፉ የወንድሙ ግን ጽድቅ ስለነበር ነው ይላል። የፉክክር ህይወት ካለን ምቀኞች ነን። ስለዚህ በዚህ ህይወት ውስጥ ያላችሁ ሰዎች በሽተኛ ናችሁ ማለት ነው። አትፎካከሩ፣ አትፎካከሩ። እያንዳንዳችንን በስማችን እግዚአብሔር ያቀናል። ታውቃላችሁ አይደል? የእያንዳንዳችን አሻራ እንደማይመሳሰል፣ የማንም ሰው አሻራ አይመሳሰል። እያንዳንዱ ሰው የራሱ አሻራ ነው። እግዚአብሔር አልደገመም። ስለዚህ ራስህን እግዚአብሔር ሲያመጣህ ያውቃል። ለአንተ የተመደበልህ ለአንተ ያሰበልህ ነገር አለ። አትወዳደር፣ ከወንድ ወደ ጎን አትወዳደር። በጎ ስጦታ ፍጹም የሆነው በረከት ሁሉ ከየት ነው? ከላይ ከብርሃናት አባት ነው ይላል መጽሐፍ። በጎ የሆነው ፍጹም የሆነው ስጦታ ከላይ ነው። ከወንድም ጋር አትያያዝ። ከላይ ነው መጨረስ ያለብህ።
ስለዚህ በቅናት የምትንገበገቡ ሰዎች፣ የምትንጨረጨሩ፣ ባልንጀሮቻችሁ ላይ የምትቀኑ፣ ጎረቤቶቻችሁ ላይ የምትቀኑ፣ ሌሎች ዘሮች ላይ የምትቀኑ፣ ሌሎች ነገዶች ላይ የምትቀኑ፣ ሌላ ብሔር ብሔረሰብ የምትቀና በሽተኛ፣ ይሄ ጥበብ ከአጋንንት ነው። ጉያህ ሰይጣን አሳቅፈዋል የምትፈነዳበትን ነገር የአጋንንት ነው። በእውነት ላይ አትዋሹ። መንፈሳዊ ለመምሰል አትሞክሩ። ሶስተኛው ሌሎች እድገትንም ይሁን ታዋቂነትን ሲያገኙ ደስ አይላችሁ፣ ደስ አይላችሁ። ምቀኛ ሰዎች የሌሎች ሰዎች ስኬት፣ የሌሎች ሰዎች እድገት ያበሳጫቸዋል። ዓይን ያወጡ እብዶች ናቸው። ዓይን ያወጡ እብዶች ናቸው። ምቀኝነት ሲኖርብህ ይሁን። ምቀኝነት በነገራችን ላይ የድሃ በሽታ አይደለም። ያልተማሩ ሰዎች በሽታ ብቻ አይደለም። የባለስልጣን በሽታ ነው። የነገስታት በሽታ ነው። ይሄ በሽታ በጣም serious በሽታ ነው። የትልልቅ ሰዎች በሽታ፣ የትንንሽ ሰዎች፣ ትንንሾችንም ያጠቃል፣ ትልልቆችንም ያጠቃል። ይሄ በሽታ አንድ ቦታ የሚቀመጥ አለ። ቤተ ክርስቲያን ቅጥር ግቢ ውስጥ ብቻ የሚቀመጥ አይደለም። እዚህም አለ፣ እዛም አለ። ቤተ መንግስት አለ፣ ትልልቅ ሀገራት ላይ አለ፣ ትንንሽ ሀገር ታዋቂ ሰዎች ጋር አለ፣ ሁሉም ጋር አለ ይሄ በሽታ። ስለዚህ ይሄ በሽታ ካለብህ ቶሎ አስነቅለው እኮ ነው የምልህ። ዛሬ ንስሐ ግባና አስነቅል፣ መድኃኒት ውሰድበት። ከበሽታ ጋር አትቀመጡ፣ በእውነት ላይ አትዋሽ። የአጋንንት ነው ይሄ፣ ከአጋንንት ነው። ስለዚህ አጋንንትን አቅፎ ከመኖር እግዚአብሔር ይጠብቀን። አጋንንት ያሳቀፈንን ጥበብ እድገት መስሎን ታቅፈን ከመኖር እግዚአብሔር ይጠብቀን ነው ያልኩት። ታስታውሳላችሁ፣ እስራኤል ላይ ትልቅ ተግዳሮት መጥቶ ለ40 ቀን ጎልያድ እየወጣ እያስማጣቸው ሀገሩ ተሸብሮ ቤተ መንግስት ተሸብሮ ከባድ አደጋ ውስጥ የወደቁበት ጊዜ፣ በፍልስጤማውያኖች እጅ ላይ ሊወድቁ በቋፍ በደረሱበት ጊዜ፣ 40 ቀን መፍትሄ ጠፍቶ እየተሰቃዩ በነበረበት ጊዜ፣ በዛ ጭንቅ ሰዓት እግዚአብሔር ጫካ ውስጥ ያስተማረውና ያሳደገውን ዳዊት ይዞላቸው መጣ፣ ነፃ እንዲወጡበት። የንጉስን ልብ ትርታ እግዚአብሔር የንጉስን ጭንቀት፣ የሀገሩን ሕዝብ ጭንቀት፣ የእስራኤል ወታደሮችን ጭንቀትና ተግዳሮት ሊገለብጥ ዳዊትን ላከላቸው። እልል ብለው ሊቀበሉት የሚገባ ዳዊትን የገዛ ወንድሞቹ ሳይቀር መጀመሪያ ፊት ነስተውት ነበር። ወረኛ አሉት። ግን መጥቶ እስራኤል ላይ የነበረውን ተግዳሮት በአንዲት ጠጠር ገልብጦ ጣለላቸው፣ እግዚአብሔር ከእርሱ ጋር ስለነበር። ይህንን አድርጎ ታምር ሰርቶ እልል እየተባለ ፍልስጤማውያኖች ሸሽተው እስራኤል ላይ የነበረው አበሳና ጭንቅ መከራ ትልቅ የሆነ ቀንበር ተሰብሮ ህዝቡ ቀና ብሎ ሐሴት አድርጎ ሴት ልጃገረዶቹ እልል ብለው እየዘመሩ ሐሴት እያደረጉ እየተዘመረ እየተዘመረ እስራኤል ቤት እግዚአብሔር መድኃኒት አምጥቶ እልል ብለው እየዘመሩ በዚህ ዝማሬ ሰዓት ደስ ብሏቸው የእስራኤል ቆነጃጅቶች ዳዊት ሺህ ገደለ፣ እልፍ ገደለ፣ ሳኦል ሺህ ገደለ ሲሉ ተመቀኘው ይላል። አይገርም? ምቀኛ ምቀኛ ነው። ቤተ መንግስትም ካለ በሽታው ምቀኛ ከሆንክ ይሰራብሃል። ተመቀኘው ይላል። ተበሳጨ። አንደኛ ሳሙኤል 18:6። እንዲህም ሆነ ዳዊት ፊልስጤማውያንን ገድሎ በተመለሰ ጊዜ እየዘመሩና እየዘፈኑ እልልም እያሉ ከበሮ አታሞ ይዘው ንጉሥን ሳኦልን ሊቀበሉት ሴቶች ከእስራኤል ከተሞች ሁሉ ወጡ። ሴቶቹም ሳኦል ሺህ ዳዊት እልፍ ገደለ እየተቀባበሉ ይዘፍኑ ነበረ። ሳኦልም እጅግ ተቆጣ፣ ይህ ነገር አስከፋው። እርሱም ለዳዊት እልፍ ሰጡት፣ ለእኔ ግን ሺህ ብቻ ሰጡኝ፣ ከመንግስት በቀር ምን ቀረበት? ምቀኛ፣ እስቲ በሉት ምቀኛ አይለቅህም እኮ ምቀኝነት። ቤተ መንግስት ስለገባ አይለቅህም። ትልቅ ቦታ ስትቀመጥ አይለቅህም። ተፈውሰህ ካላለፍክ ከነምቀኝነት ከሄድክ በሕፃኑ ዳዊት ተቃጠለ። ከዛ ጊዜ ጀምሮ ተመቀኘው ይላል መጽሐፍ። ያሳድደው ጀመር ይላል። ምንም የሌለው ዳዊት፣ ጥብቆውን ይዞ ከበትሩ ጋር ያለ ዳዊት ለሱ ጠላት ሆነበት። ያ ሁሉ ነገድ እግዚአብሔር ሰጥቶት እስራኤል ቤተ መንግስት የገባው ንጉስ ትንሹ ዳዊት፣ የእረኛ ዳዊት እንትኑ headache ሆነበት። ምቀኛ ስትሆን እኩያህን ራሱ አታውቅም። የምቀኝነት በሽታ ሲይዝህ እኩያህን አታውቅም። የምትጣላውን እንኳን አታውቅም። አሁን ዳዊት ለሱ ስራ አልነበረም፣ መፍትሄ ነበር። ንግስናውን ጠበቀለት። አሊያማ ጎልያድ መጥቶ ፈንግሎ ይጥለው ነበር። አይገርማችሁ? ምቀኛ ስትሆን የሌሎች ነገር ያበሳጫል። ለሌሎች የሚሰጥ ነገር ያሰቃይሃል። አሉ አሉ። በርካታ ሰዎች አሉ። በተለይ እዛ አሉ ሰዎች የሆነ ነገር ተው ብለህ የሆነ ነገር አድርገህ ተቀባይነት ስታገኝ የሚበሳጩ፣ ቁጭ ብለው ነገር የሚበሉ፣ እንዲህ እንዲሽና የሚሉ፣ በሳኦል spirit የተመቱ፣ እንዴት አድርገው ያንን ሰው አሳደው እንደሚያጠፉት የሚያስቡ፣ ሀገር ለምን ተቀበለው፣ ትውልድ ለምን ተቀበለው፣ ህዝብ ለምን ተቀበለው፣ ብሔር ብሔረሰብ ለምን ተቀበለው፣ ምቀኛ ሰዎች አሉ። ምቀኛ ሰዎች አሉ። በታናናሽ ሰዎች፣ ገና ብቅ ባሉ ሰዎች የሚናደዱ፣ የሚበሳጩ፣ ጭቃ እየበጠበጡ የሚረጩ በሽተኞች። ይሄ ምቀኝነት ነው። ይሄ በሽታ ይዘህ እንዳታልፍ፣ ከትምህርት ቤት አልፈህ ዩኒቨርሲቲ እንዳትገባ፣ ከዩኒቨርሲቲ አልፈህ ተቋም ውስጥ እንዳትገባ፣ ከተቋም አልፈህ ቤተ መንግስት እንዳትገባ፣ ይሄንን በሽታ ይዘህ አገልጋይ እንዳትሆን። ከዚህ በሽታ ጋር ከሆንክ ማንም ሰው በፊት አይቆምም። በሽተኛ ነው የምትሆነው። እንዲሁ ትንሽ ትልቁ headache ይሆንብሃል፣ ፍርሃት ውስጥ ይከታል። ዳዊትን ፈራው ይላል። ምን አድርጎት ነው? ዳዊት ምን አድርጎት ነው የሚፈራው? ዳዊት እኮ የሚያከብረው ሰው ነው። ለምን ፈራው? ምቀኛ ስለሆነ። እግዚአብሔር ይጠብቀን። የምቀኝነት በሽታ ያለባቸው ሰዎች ምልክቱ ይሄ ነው። Confidence የላቸው። የሌሎች ሰዎች እውቅናና ክብር ለነሱ አይዋጥላቸው። በሽተኞች ስለሆኑ፣ በሽተኞች ስለሆኑ እንዴት አድርገው እነሱ እንደሚጥሉ ነው የሚያስቡት። ተቀባይነት ካገኛችሁ እናንተ ላይ ጭቃ በጥብጠው ይረጫሉ። በደንብ አድርገው ይደራጃሉ። አሁን ደግሞ ዘመኑ የቴክኖሎጂ ነው። በደንብ የሚከፈላቸው YouTuber ኦች ያዘጋጁላቸዋል። እናንተን እንዴት አድርገው እንደሚጥሏችሁ የሚያስቡ። የሚያሳዝነው ነገር ግን እነዚህ ሰዎች ጠባቸው ከማን ጋር ነው? ከእግዚአብሔር ጋር የሚጣሉ ደግሞ ምን ያደርጋሉ ነው? ይደቃሉ። በሽተኞች ናቸው። መጀመሪያ ተፈወስ። ሳትፈወስ እኮ ጢማም አገልጋይ ሆነህ ነው በሽታ ውስጥ የገባ። ሰው ሳይፈወስ እኮ ትልቅ ሰው ሆኖ ነው እኮ። ሳይፈወስ የሆነ ቤተ መንግስት ይገባል። ሳይፈወስ ትልቅ ቦታ ቤተ ክርስቲያንን የሚያክል ነገር ሊመራ ይወጣል። ከዚህ በሽታ ጋር እየዋሸ፣ እግዚአብሔርን እየዋሸ አልፎ ይመጣና ይሄ በሽታ በሽታ ነው። በሽታ ቤተ መንግስት ስለገባ በሽታው መድኃኒት አይሆን፣ በሽታ ነው። ተፈውሰን ነው ማለፍ ያለብን። እግዚአብሔር ማስተዋል ይስጠን። እግዚአብሔር ይርዳን። እነዚህ የሚቀኑ ሰዎች ከእግዚአብሔር ጽድቅ ይልቅ በሌሎች እንዳይናቁ ነው የሚጨነቁት። እግዚአብሔር ሳይሆን፣ እግዚአብሔር ይናቃቸው ችግር የለም። ሌላ ሰው ግን እንዳይንቃቸው ነው የሚጨነቁት። ጭንቀታቸው እሱ። ይሄ በሽታ ያለበት ሰው የእግዚአብሔርን ጽድቅ አይደለም የሚፈልገው። በእግዚአብሔር ፊት ተቀባይነት አይደለም የሚፈልገው። በሰዎች ዘንድ ተቀባይነት ነው የሚፈልገው። ይሄ በሽታ ከአጋንንት ነዋ። አጋንንት እኮ እስከ መጨረሻ ነው የሚፋለመው እግዚአብሔርን። የምድር ነዋ፣ የስጋ ነዋ። ይሄ ጥበብ አይደለማ፣ እግዚአብሔር የሚከብርበት አይደለማ። ይሄ በሽታ ካለብህ የእግዚአብሔርን ጽድቅ አይደለም፣ በእግዚአብሔር ፊት ተቀባይነት ስለማግኘት አይደለም የምታስበው። ሰው እንዲቀበልህ ብቻ ነው የምታስበው። ትውልድ እንዲቀበልህ ብቻ ነው የምታስበው። No። ይሄ በሽታ ያለበት ሰው በቃ የሚጨነቀው ስለ ሰው፣ ሰው ተቀበለኝ አልተቀበለኝ ነው፣ እግዚአብሔር አይደለም። ይሄ በሽታ ያለበት ሰው ስለ ፍጻሜው አያስብም። ይሄ በሽታ ያለበት ሰው ህይወቱን አያስብም፣ መንፈሳዊ ነገሩን አያስብም። ሰው ይቀበለው ብቻ፣ እስከ መጨረሻ አብሮት ይሁን ብቻ። እንደሱ አይደለ የሆነው? በሽተኛው ሳኦል መስዋዕቱን ሰውቶ ጠብቆት ሳሙኤልን፣ ሳሙኤል አናገረው። በጣም የሚያሳዝን ነገር ነው የሰራኸው ብሎ፣ እሱን ላንብብላችሁ። አንደኛ ሳሙኤል ምዕራፍ 15:30። ልክ አይደለህም ብሎ ሳሙኤል ወቅሶት፣ ያሳዝናል ብሎ ሳሙኤል ሲዘገይ መስዋዕቱን ሰውቶ አበለሻሽቶ ጠበቀ። በቃ እግዚአብሔር ንቆሃል አለው። ንቆሃል። አይገርምም? ናቀሃል። የምታደርገው ነገር ሁሉ ልክ ስላልሆነ ናቀ። እግዚአብሔር ንጉሥ አድርጎ ቀብቶሃል። አዎ፣ ከትቢያ አንስቶ አሁን ንቆሃል። ዞር ሲል ነጠላው ተቀደደ ይላል መጽሐፍ። ከዛ እባክህ እባክህን ይለዋል። ሲሟገተው ስሙ ምን እንደሚለው፣ በድያለሁ፣ እሺ እግዚአብሔርን በድየዋለሁ፣ እግዚአብሔር ይቅር ይበለኝ አይደለም የሚለው፣ ስሙ በደንብ ቁጥር 30፣ 15:30 አንደኛ ሳሙኤል፣ በድያለሁ፣ አሁን ግን ምን ይላል? መጽሐፍ ቅዱስ ይዛችኋል? አብረን ብናነበው ደስ ይለኛል። እዚህም እዛም ያላችሁ፣ በድያለሁ፣ አሁን ግን በሕዝቤ ሽማግሌዎች ፊትና በእስራኤል ፊት እባክህ ምን አድርገኝ? አክብረኝ፣ ለአምላክህ ለእግዚአብሔር እሰግድ ዘንድ ከእኔ ጋር ተመለስ አለው ይላል። ለአምላኬ አይደለም የሚለው፣ ለአምላክህ፣ የኔ አይደለም። በቃ ልስገድለት፣ የሚመስል ነገር ላርግለት ለአንተ አምላክ፣ እባክህ በእስራኤል ሕዝብ ፊት አክብረኝ፣ ልክበር።
በአንተ አምላክ ፊት ልስገድ፣ በቃ ሰጋጅ ልምሰልለት ይላል። አየህ በሽታው እንደዚህ ነው የሚያደርግ። እባክህ ሰው ፊት ሰው ያክብረኝ፣ ሰው እንዲያከብረኝ አርግ። ሌላውን ተው እባክህ፣ ለአንተ አምላክ ልስገድልህ። ይሄ አምላኩ አይደለም፣ አምላኩ ሌላ ሆኗል ማለት ነው። Shift አድርጓል። ለዚህ ነው መጨረሻ ላይ እኮ ፍጻሜው አላማረም። ጣዖት ቤት ሄዷል፣ ታውቃላችሁ። ሞራ ገላጭ ቤት ሄዶ ተጋድሟል፣ ወድቋል። ትናንት ያሳደዳቸው፣ ትናንት የገደላቸው ጠንቋይ ቤት ሄዶ ወደቀ። አትለፉ፣ ግድ የላችሁ። ይሄ በሽታ ያለባችሁ ሰዎች ተፈወሱ። ቆም በሉና እግዚአብሔር ፊት አራግፉት። ከዚህ በላይ ጠላት የለባችሁ። ውስጣችሁ የሚቃጠልባችሁ፣ የሰዎች ባልንጀሮቻችሁ ስኬት የሚያናድዳችሁ፣ የምትቆጡ፣ ከእግዚአብሔር ጋር የራሱ ጉዳይ፣ ዋናው ነገር ሰው ይቀበለኝ እያላችሁ ሰው ፊት ተቀባይነት ለማግኘት የምትሟግቱ፣ ሰው እንዲቀበላችሁ የምታገለግሉ፣ እግዚአብሔር ጋር ነገራችሁ መጨረስ ሲገባችሁ በሰው ፊት ብቻ ተቀባይነት ለማግኘት እንደ ፌንጣ የምትዘሉ ግድ የላችሁም። ተመለሱ፣ ጨርሱ ከእግዚአብሔር ጋር፣ አስወጡ። እሱ ምቀኝነት ነው። የምቀኝነት ጥጉ ዓይንህን ያሳውረዋል፣ ልቦናህን ያሳውረዋል። እስከ መጨረሻ ትዋጋለህ። አምላክ ላልሆነ ስትሰግድ ትኖራለህ። ያሳዝናል። ሳኦል እባክህ ድል ስጠኝ፣ አክብረኝ፣ ለአምላክህም ለእግዚአብሔር እሰግድ ዘንድ ከኔ ጋር ተመለስ አለው። እባክህ አብረኸኝ ሁን፣ አብረን እንዳለን፣ ከእግዚአብሔር ጋር እንደሆንኩ፣ ከእግዚአብሔር ሰዎች ጋር እንደሆንኩ፣ ከነቢዩ ጋር አብሬ እንዳለው እስራኤል እንዲያይ አድርግ። ቶ እሱን ወደ ላይ ያለውን ቶ፣ ንቀት ምናምን ያልከኝን ቶ፣ ተቀደደ የምትለኝን ቶ፣ አሁን የምፈልገው ከሰዎች ጋር ያለኝን ነገር አመቻችልኝ፣ አብረኝ ሁን፣ ከኔ ጋር ቁም፣ አብሮ ነው እንዲባል አድርግልኝ። ወደ ላይስ ንቆሃል እኮ እሱን ተወው፣ እኔ የምፈልገው ይሄንን ህዝብ ነው ይላል። እግዚአብሔር ያሳያችሁ። ካገኛችሁ ተፈወሱ፣ ተፈወሱ። ከእናንተ መካከል ጥበበኛና አስተዋይ ማን ነው? በመልካም አኗኗር ስራውን በጥበብና የዋህነት ያሳይ። ነገር ግን መራራ ቅናትና አድመኝነት ቢኖር በእውነት ላይ አትዋሹ። ይህ ጥበብ ከላይ አይደለም፣ የምድር ነው፣ የስጋ ነው፣ ያጋንንት። ከቅናት ጋር ቁጭ ካልክ ጥበቡ የእግዚአብሔር አይደለም፣ የአጋንንት ነው። አጋንንት ነው እየተጫወተብህ የምትኖረው እስከ መጨረሻ ድረስ። ከእግዚአብሔር ሰው አጠገብ ቁጭ ብለህ አጋንንት ይጫወትብሃል። አጋንንት እኮ ይጫወትበት ነበር ሰውየው እስከ ሞተበት ጊዜ። ቆም ብሎ ውድቅ ቢል ምን አለበት? እኔ ሁል ጊዜ የሚያሳዝነኝ ሰው በተለይ ሳኦል ነው። በዳዊትና በሳኦል መካከል ያለውን ልዩነት ምንድን ነው? አሁን ምንድን ነው? ለተሻለ ለጎረቤት ሰጥቻለሁ ነው ያለው ሳኦልን። ማን ነው የተሻለው? ዳዊት ምኑ ነው የሚሻለው? እስቲ በሰው እንደ ሰው ተመልከቱት። ዳዊት ያደረገውንና ሳኦል ያደረገውን እንደዚህ ብታስቀምጡት ምን ሲጀመር ምን ያገናኘዋል? ሳኦል ሰው ሚስት ጋር ሄዶ አያውቅም። ሳኦል በተንኮል ወታደር አያስገድልም። ሳኦል በጣም ጥንቅቅ ብሎ የሚኖር ሰው። ሳኦል ምን ታወጣለታለህ? ዳዊት የሰው ሚስት ጋር ይሄዳል። ዳዊት ተንኮለኛ ነው፣ ታየዋለህ። የሚገርም ነገር ነው የሚያደርገው። ግን በእግዚአብሔር ፊት የተሻለ የተባለው እሱ ነው። በምን ካላችሁኝ ዳዊት በድሎ ያለቅስና ትቢያ ነስንሶ እግሩ ስር ወድቆ በተዋረደ መንፈስ ሆኖ እኔ ኃጢአተኛ ነኝ፣ በማኅፀን ውስጥ እያለሁ በኃጢአት ተጸንሼ በኃጢአት ተወልጃለሁ። እኔ እኮ ሲያንሰኝ ነው እግዚአብሔር ሆይ፣ ግን አንተን ሳቅህ የተሰበረውን የተዋረደውን መንፈስ አትንቅም ብሎ እግሩ ስር ይወድቃል። ዳዊት መንፈሱ ሰባራ ነው። እንደዚህ በሚታይ ካያችሁ ከሳኦልና በዳዊት መካከል ከባድ ልዩነት፣ አንድ የምታወጡለት ነገር የለውም ሳኦል። ሳኦል ደግሞ ልቡ ችግር አለበት። ቶ እግዚአብሔርን ይላል። ዳዊትስ ሁሉ ነገር ይቅር፣ አንተ ብቻ ከኔ ጋር ሁን ይላል። አትውሰድብኝ፣ ቅዱሱን መንፈስ አትውሰድብኝ፣ በቀናው መንፈስ በውስጤ አድስልኝ አባቴ ሆይ ብሎ ብርክክ ይላል። ውስጡን ይጠይቃል። ሳኦል ደግሞ ወደ ውጭ፣ ዳዊትስ ወደ ውስጥ። ልዩነታቸው ይሄ። በኃጢአት ከመጣችሁ ዳዊት ነው በጣም ጭምልቅልቅ ያለው። ሳኦልስ? ሳኦል ደግሞ ወደ ላይ ነው የሚጨመላለቀው። ዳዊት ወደ ጎን ይጨመላለቃል፣ ይሄኛው ወደ ላይ ይጨመላለቃል። እግዚአብሔርን ይንቃል፣ እግዚአብሔርን ይዳፈራል። ምንድን ነው የእሱ በሽታ ካልከኝ፣ ቅናት። የቅናት በሽታ ወደ ጎን ብቻ አይደለም እንድትጨማለቅ የሚያደርግህ፣ ወደ ላይም ያጨማልቃል። ተጠንቀቅ። እዚህ መለስ በሉ። በሽታው ካለ ቶሎ አስወግዱ። ቶሎ፣ ምንም አይጠቅማችሁ፣ ክብር አያመጣላችሁ። ነግሬያችኋለሁ። በጎ ስጦታ ፍጹም በረከት ከየት ነው? የእኛ ነገር ያለው ማን እጅ ነው? እግዚአብሔር። እስቲ ጮክ በሉና እግዚአብሔር በሉ፣ ያውቀኛል፣ ያለሁበትን ሁኔታ ያውቃል። የእኔ ነገር በእግዚአብሔር እጅ ነው። Period። ይሄ ነው። ይሄንን ብቻ እመኑ። ይሄንን ከልባችሁ እመኑ። ማንም ሰው የእናንተን ነገር ምንም ማድረግ አይችልም። ስለዚህ ብንጠነቀቅ ጥሩ ነው። የሚቀኑ ሰዎች የሚቀኑባቸውን ሰዎች ላይ አያምኑባቸውም። በእነሱ እምነት የላቸውም። ሌሎች ያገኙት ሁሉ ለእነርሱ እንዲሆን ነው የሚፈልጉት። ሌሎች ያገኙት ነገር አይገባቸውም ብለው ነው የሚያስቡት። ምክንያቱም ያላደጉት ያልተለወጡት ሌሎች ተጽዕኖ ስላረጉባቸው፣ ሌሎች ተንኮል ስለሰሩባቸው ምናምን አድርገው ነው የሚያስቡት። የሚቀኑ ሰዎች እንደዚህ ናቸው። ነገሩን ያላገኙት ሰዎች ቀንተውባቸው፣ ሰዎች ተንኮል ሰሩባቸው፣ የሆነ ነገር አበላሽተውባቸው የእነሱን እድገት የእነሱን ነገር የያዙባቸው ነው ይመስላቸው። እኔ የነገርኳችሁ ነገር ግን በትክክል ከገባችሁ ሰዎች የእኛን ነገር ማበላሸት አይችሉም። እግዚአብሔር የከፈተው ማንም፣ እግዚአብሔር የዘጋው ማንም አይከፍትም። ይሄንን ካወቀ አንድ መንፈሳዊ ሰው እንትና ነው ደረጃ እድገቴን የያዘብኝ፣ እንትና ነው በሬን የዘጋብኝ፣ ወደ ጎን አይዋጋም፣ አይዋጋም። ጤነኛ ስትሆን ወደ ጎን፣ ምቀኛ ስትሆን ግን ሁሉም እንዳንተ ስለሚመስልህ እድገቱን የያዙብህ ሰዎች ይመስሉሃል፣ ነገሩን ያበላሹብህ ሰው። በፍጹም የኛን ነገር ሰው ማበላሸት አይችልም። እስቲ በፍጹም በሉ፣ የኔን ነገር ሰው ማበላሸት አይችልም። በእግዚአብሔር እጅ ያለ ሰው ምንም ነገር አንሆንም። እናበላሽ ብሎ እስከ ጥግ ሄደው ግንድ ቢያስቀምጡ ራሳቸው ይሰቀሉበታል እንጂ ምን ማለት ነው። በፍጹም በፍጹም የእኛን ነገር ሰው አያበላሸውም። ማበላሸት ቢቻል የዮሴፍን ወንድሞቹ ያበላሹት፣ አላበላሹትም። ገፍተው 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 ወስደው እግዚአብሔር ደረት ላይ ጣሉት። ወስደው አይቻልም፣ አይበላሽ። አሁን ያለን እውቀት ነው እንደሱ የሚያደርገን። ደረጃዬን ያበላሸው፣ እድገቴን የያዘው ይሄ ምቀኛ spirit ነው። ስለዚህ ከሰው ጋር እንደዚህ የተያያዛችሁ ሰዎች ንቀሉና ከላይ አስተካክሉ። በጎ ስጦታ ፍጹም በረከት ከላይ ነው፣ ከብርሃናት አባት ነው። የኔን ነገር ማንም ማበላሸት አይችልም። እኔና እግዚአብሔር በትክክል እስከ ቆምን ድረስ በዙሪያ ያሉ እንትን የሚያደርጉ የሚያቦኩ ሰዎች ምናምን ነገር ምንም ሊያደርጉት አይችሉም ብላችሁ እመኑ። እስቲ አሜን። እስቲ ቀኝ እጃችሁን አንሱና አንድ ነገር እንበል። ከዛሬ ጀምሮ የኔ ነገር በእግዚአብሔር እጅ ስላለ ሰው ቢሆን አጋንንቶች ቢሆኑ ማበላሸት አይችሉም። እግዚአብሔር ያለው ነገር በሕይወቴ ይሆናል። ሃሌሉያ! አዎ፣ ይሄን ማመን አለብን። እንደዚህ ካመናችሁ እሷ ናት የኔን ነገር አትበሉ። አይበላሽም። ከተበላሸ ራሱ የእግዚአብሔር አልነበረም ማለት ነው። ከተበላሸ በሰው ምናምን የእግዚአብሔር አልነበረም። አይበላሽማ የእግዚአብሔር ነገር ማንም ያበላሸው? እኔ ነኝ ወንድ ያለ ሰው እስቲ የእግዚአብሔርን ነገር ያበላሸው። ማበላሸት ቢቻል ዮሴፍን ያበላሹ ነበር። ጉድጓድ ከቱት፣ አወጡት፣ ሸጡት፣ አራቁት፣ ጣሉት፣ የሚመስል ነገር አደረጉት፣ በግ የፍየል አረጉት፣ ጨረሱ፣ ተመጠሙና ፋይል ዘጉ። እነሱ ናቸው ይሄን ያደረጉት። እግዚአብሔር ጋስ እግዚአብሔር ፈገግ ብሎ ነው የሚያያቸው። እግዚአብሔር ኪዳኑን ነው የሚያደርገው። የተናገረውን ነበር የሚፈጽምበት። አይገርማችሁ? እናንተ ለክፉ አረጋችሁታል። እግዚአብሔር ግን ለምን ቀየረ? ሰዎች የሚያደርጉት ክፉ ነገር እንኳን ቢሆን እግዚአብሔር ለመልካም ይቀይረዋል። እስቲ የሰማኝ አሜን ይበለኝ። ስለዚህ ከሰው ጋር አትያያዙ። እንደሱ ካደረገ አጋንንት ነው። እንደሱ አይነት ነገር ውስጥ ካላችሁ ስጋዊ ሆናችሁ፣ እንደሱ ከሆነ ያላችሁት ከአፈር ነው፣ ከመሬት ነው፣ ከምድር ነው፣ ምድራዊነት ነው። መንፈሳዊ ስንሆን ሰዎች የሆነ ነገር ሲያደርጉ የሚያደርጉትን አያውቁምና እያልን ወደፊት መቀጠል። ለምን? የኔ ነገር በእግዚአብሔር እጅ ነው። እስቲ የኔ ነገር በእግዚአብሔር እጅ ነው። እየጨረስኩ ነው። በደንብ ነው እያስደገምኳችሁ የሚሄደው። የኔ ነገር በእግዚአብሔር እጅ ነው። ማንም ሊያበላሸው አይችልም። ምቀኛ አያበላሸውም። ሃሌሉያ። ይሄ በሽታ ያለባቸው ሰዎች ሁሉ ነገር ለእኔ ነው ይላሉ። እንደገናም ደግሞ ሰበበኞች ናቸው። አይ እንትና ነው ነገሬን ያበላሸው፣ እኔ ስለሚገጥመኝ ማለት ነው። በቃ ነገሬን እሷ ስራ ቤት እንትን ሲያርጋ ጥምጥማ ምናምን፣ ይሄ የጎጆ ቤት spirit፣ ይሄ የሳር ቤት አለ አይደል? ጫማ እየተወለቀ የሚገባበት የእሱ spirit። የእግዚአብሔር ቤት ከመጣም በኋላ በቃ እኮ የኛ እጅ እኮ የኛ ነገር እኮ በእግዚአብሔር እጅ ገባ። በቃ ህይወታችንን እንካል ነው አይደል? በቃ እስቲ ወንድ የሆነ ከሱ እጅ ይውሰደን። በቃ ያድርጉት እስቲ። አይቻልም። እዚህ እንትና ነው ስራ ቤት እንትን ከለከለችኝ አበላሽ። ይሄ ሙጢ መንፈስ ነው፣ የአጋንንት መንፈስ ሙጢ ነው። እውነቴን በሽተኛ ሊያደርግሽ የወጋብና ቢረሳ እንደዚህ የሚያንቀጠቅጣችሁ አጋንንት። የእግዚአብሔር ሰዎች እንደሱ አይደሉም። ሂዱና ኢየሱስን ጠይቁት።
ሲሰድቡት መልሶ አልተሳደበም። መከራ ሲያደርሱበት አልዛተም። ተንኮል በአፉ አልተገኘም። መከራ ሲያደርሱበት እንኳን ይላል አልዛተም ይላል። በጽድቅ ለሚፈርድ ጌታ ራሱን አሳልፎ ሰጠ ይላል። ኢየሱስ ሰጠ። ለምን? እግዚአብሔር እጅ ነው ያለው። እግዚአብሔር እጅ ያለ ነገር ምን ያስፈራል? ምን እንዳይሆን፣ ምን እንዳይሆን። እኛ እኮ ለነገሩ እንዘምረዋለን እኮ፣ የእግዚአብሔር እጅ የያዘው ነገር እንዳይወድቅ አይፈራም ብለህ ዘምረህ እኮ ነው የምትፈራው። የሚያሳዝነው ነገር እንዳይጠፋ አይሰጋም ብለህ ግን ትፈራለህ። እግዚአብሔር እግዚአብሔር ከያዘ ያዘ። እርሱ ራሱ አልለቅህም ከቶም አልጥልህም ብሏልና፣ ስለዚህ አልፈራም፣ ሰው ምን ያደርገኛል እንላለን ይላል። ሃሌሉያ። ስለዚህ አልፈራም በሉ እስቲ። ሰው ምን ያደርገኛል? ግድ የላችሁ፣ ተንኮለኞች ወጥመድ ውስጥ እንዳትገቡ። ይህ ጥበብ የእግዚአብሔር አይደለም። ክርስቲያኖችን አጥምዶ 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 በነገር ይዟቸዋል። በቃ እና መንፈሳዊ በእውነት ላይ እየዋሸሽ ትኖሪያለሽ። በሽተኛ ሆነሽ እሷ ናት እሱ ነው ምናምን እየተባባልክ እንድትኖር ያደርጋል። መንገዴን የዘጋው፣ በሬን የዘጋው ምናምን ይላሉ። ጴንጤ ደግሞ እንደሱ በጣም ተለክፏል። በሬ ላይ ቆሞ ዘግቶብኝ እንዴ አፍሽን ይዝጋው ልበል እንዴ? ጤና የለም እንዴ? ማንም መዝጋት አይችልም። እግዚአብሔር የከፈተውን ማንም አይዘጋውም። እግዚአብሔር የከፈተውን ማንም አይዘጋውም። እግዚአብሔር የዘጋውን ደግሞ ማንም፣ ይህንን እወቁ ክርስቲያኖች፣ ይህን እወቁ። እዚህም እዛም ያላችሁ ይህን እወቁ። እግዚአብሔር ከከፈተ ማንም መዝጋት አይችልም። ተደራጅቶ አይዘጋም። ነገስታት አይዘጉትም። ወንድ የሆነ አይዘጋውም። ለምን ካልከኝ እሱ አልፋ ነው፣ እሱ ኦሜጋ ነው፣ እሱ ኤልሻዳይ ነው፣ እሱ ኃያል ነው። ሃሌሉያ! እግዚአብሔር ነው ከኛ ጋር ያለው። በቃ ይሄ የተፈወሰ አእምሮ ነው መያዝ ያለብን። ነገረኛ አትሁኑ፣ shrewd አትሁኑ። ጸሎታችሁ ራሱ የተመታ ይሆናል። አምልኳችሁ የተመታ ይሆናል። ምቀኛ ስትሆኑ አይገርም? እንዴት ነው ህይወታችሁ? Check up እየጨረስኩ ነው። ከእነርሱ ጋር ሌላው ምቀኛ ሰዎች ሌሎች ሰዎች ችግር ውስጥ ሲገቡ ያዘኑ ይመስላሉ፣ በልባቸው ደስተኛ ናቸው። ደስተኛ ናቸው። ሌሎች ችግር ላይ ሲወድቁ አስመሳዮች ናቸው። አዛኝ ናቸው። አዛኝ ቅቤ አንጓች ናቸው። ውሸታቸውን ነው። የሰዎች ሐዘን፣ የሰዎች ውድቀት፣ የሰዎች ችግር የምር ያሳዝናችኋል ወይንስ ውስጥ ውስጣችሁን ደስ ይላችኋል? ምርመራ ላይ ነው ያለ ነው። ይሄ እኮ ፊት ላይ አይታይም። ስለዚህ እዚህም እዛም ያለ ይሄን የምትሰማ check አድርገው። የሰዎች ውድቀት፣ የሆኑ ሰዎች ነገር መበላሸት፣ የሆኑ ሰዎች መክሰር፣ የሆኑ ሰዎች ማዘን፣ የሆኑ ሰዎች እንዳዘነ ሰው በጣም አዝነናል እያልክ አንጀት ቅቤ እየጠጣ ከሆነ ምቀኛ ነህ። ይሄ በሽታ ያለባቸው ሰዎች እንዲህ አይነት character አላቸው። በእውነት ላይ ይዋሻሉ፣ ውሸታም ናቸው። ለድሃ የተቆረቆሩ የሚመስሉ የይሁዳ spirit ነው ያለባቸው። አዛኝ ነው የሚመስሉት። ሽቶ ሲሰበር no, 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 ከባድ ኪሳራ። ምክንያቱም ይሄ ተሽጦ ብዙ ድሃ ህይወት cover ያደርግ ነበር፣ የብዙ ድሆች መቋቋሚያ ይሆን ነበር ይላሉ መጽሐፍ። ሌባ ስለነበር ነው ይላል። ሌባ አጋንንት ውስጥ ገብቶበት ምቀኛ ነው። ምቀኝነት ነው። ኢየሱስ የተቀባው ሽቶ አስቀናው። ምቀኛ ነው። ለድሃ አስቦ አልነበረም ይላል መጽሐፍ። ለድሃ አስበው የሚመስሉ ምቀኞች አሉ ሀገሩ ላይ። ለድሃ የሚያስቡ የሚመስሉ፣ ለድሃ የራሩ የሚመስሉ ግን ምቀኞች። ድሃ እንጀራ ሲበላ ደስ የማይላቸው፣ ድሃ ሲቆም ደስ የማይላቸው። የእውነት የድሃ መጽናናት አሳዝኗቸው አይደለም። የድሃ መጽናናት የሚያንገበግባቸው፣ የድሃ ቤት መሰራት የሚያቃጥላቸው ሰዎች አሉ። ለምን በእኛ በኩል አላለፈም የሚሉ ምቀኞች ናቸው። የምቀኝነት spirit ካለብህ እንደዚህ ነው የሚያደርገው። ከእናንተ መካከል ጥበበኛና አስተዋይ የሆነ ማን ነው? በመልካም አኗኗር ስራውን በጥበብና የዋህነት ያሳይ። Check እናርግ። መንፈሳዊነት ለራስ ለራስ ነው፣ ወደ ጎን አይደለም፣ ወደ ላይ። እግዚአብሔር ሆይ መርምረኝ፣ ፈትሸኝ፣ በሽታው ካለብኝ ዛሬ ንቀልልኝ፣ ይቅር በለኝ ብለን ለ2 ደቂቃ እንጸልይና እንጨርሳለን። እንጸልይ።